ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሰኞ የኢቲቪ ዜና 57 ተጀምሯል። ሮዛ መኮንን ዜናዎቹን እየመራሁ አብሬያችሁ ቆያለሁ። አበይት ጉዳዮችን ላስቀድም። የኢትዮጵያ ሜትሮሎጂ ኢንስቲትዩት በሚቀጥሉት 2 ወራት ክረምት ዋነኛ የዝናብ ወቅታቸው በሆኑ አካባቢዎች ከመደበኛ በላይ የዝናብ ስርጭት እንደሚኖራቸው ገለጸ። ከውጭ ሰሜን ኮሪያ 250 የታክቲካል ባለስቲክ ሚሳኤል ማስወንጨፊያዎች ማስፈሯን አስታወቀች። የሚሉት አበይት ጉዳዮቻችን ናቸው። ኢቲቪ ዜና 57 ላይ ናችሁ። አብራችሁን ሁኑ። ኢቲቪ ዜና 57 አጫጭር ጉዳዮቹን ያስቀድማል። ዝናብ አጠር በሆኑ አካባቢዎች ላይ የምግብ ዋስትናን ለማረጋገጥ በትኩረት እየተሰራ መሆኑን የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናግረዋል። ርዕሰ መስተዳድሩ ለም መሬት ይዞ ስንዴ ሲለመንበት የነበረው ቦረና በአሁኑ ሰዓት ወደ ሰፊ አምራችነት ተሸጋግሯል ብለዋል። በአርብቶ አደር አካባቢዎች ያለውን እምቅ የተፈጥሮ ሀብት በአግባቡ ተጠቅሞ ሕብረተሰቡን ተጠቃሚ ማድረግ እንደሚገባም አስገንዝበዋል። ዝናብ አጠር በሆኑ አካባቢዎች ተስማሚ የእህል ዘሮችን በመጠቀም ሰፊ የሜካናይዜሽን ግብርና እየተከናወነ እንደሚገኝም አስታውቀዋል። በምስራቅ ቦረና ዞን በኩታ ገጠም የተገኘው የስንዴ ምርት ሀብትን በአግባቡ መጠቀምና ጠንክሮ መስራት ከተቻለ የምግብ ዋስትናን ማረጋገጥ እንደሚቻል አብነት መሆኑን አንስተዋል። እንደ መለስ አምዴ ዘገባ አካባቢው ዝናብ አጠር በመሆኑ በሜካናይዜሽን ግብርና በአጭር ጊዜ ውስጥ አርሶ አደሩ ምርት የመሰብሰብ ውጤታማ ስራ መከናወኑን አመልክተዋል።
በሚቀጥሉት 2 ወራት ክረምት ዋነኛ የዝናብ ወቅታቸው በሆኑ አካባቢዎች ከመደበኛ በላይ የዝናብ ስርጭት እንደሚኖራቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። ኢንስቲትዩቱ በሚቀጥሉት 2 ወራት የሚኖረው የዝናብ መጠን ከፍተኛ መሆኑን ጠቅሷል። ይህ የዝናብ መጠን ለግብርና ስራዎች አመቺ እንደሚሆን በትንበያው ተገልጿል። ይሁን እንጂ ለጎርፍና ለመሬት መንሸራተት ተጋላጭ የሆኑ አካባቢዎች ከፍተኛ ጥንቃቄ ሊያደርጉ እንደሚገባ ነው የኢንስቲትዩቱ ዋና ዳይሬክተር አቶ ፈጠነ ተሾመ የተናገሩት። የሚቀጥሉት የነሐሴና መስከረም ወራት ለአዝርዕት ስራና ለምርት ተስማሚ ሊሆን እንደሚችል ትንበያው ያሳያል ብለዋል። ለጎርፍ፣ ለአፈር መሸርሸርና መንሸራተት የሚጋለጡ አካባቢዎች ጥንቃቄ ሊያደርጉ እንደሚገባም ዳይሬክተሩ ተናግረዋል። የሰኔና ሐምሌ የክረምት ወራት በተለያዩ አካባቢዎች ከመደበኛ በላይ የዝናብ መጠንና ስርጭት መመዝገቡ የሚታወስ ነው። ዘገባው የሪፖርተራችን አባዲ ወይናይ ነው። በክረምት የተጀመሩ የበጎ ፍቃድ አገልግሎት ስራዎችን አጠናክሮ ማስቀጠል ማህበረሰቡን ተጠቃሚ ማድረግ እንደሚገባ የጤና ሚኒስቴር ዶክተር መቅደስ ዳባ ገለጹ። የጤና ሚኒስትሯ ዶክተር መቅደስ ዳባ የሚኒስቴሩ ከፍተኛ አመራሮች በቤኒሻንጉል ጉሙዝ ክልል በመገኘት የጤናውን ዘርፍ የክረምት የበጎ ፍቃድ ስራዎች አስጀምረዋል። በአሶሳ አጠቃላይ ሆስፒታል በመገኘትም 25 ሺህ ዜጎችን ተጠቃሚ የሚያደርግ ነጻ የሕክምና ምርመራ አገልግሎትንም አስጀምረዋል። የክረምት ወራት በጎ ፍቃድ ስራዎችን በማጠናከር ማህበረሰቡን ተጠቃሚ ማድረግ ይገባልም ሲሉ ሚኒስትሯ ተናግረዋል።
ክረምት በጎ ፈቃድ አገልግሎት በጎ ነገሮቻችንን የምንጨምርበት፣ ለሰዎች የምንደርስበት፣ አለን የምንልበት፣ ብዙዎች ቆዝመው በር እንዳይዘጉ አለን ብለን የምንጠጋበት። እንደምናውቀው በክረምት ወራት የሚዘራ ነገር ይበቅላል፣ ያድጋል። የሚተክል የሚያጸና ትውልድ ብዙ ስራዎች ይጠበቅበታል። ዝቅ እያለን አፈርን በመመለስ ዝቅ እያለን ህዝብን የምናገለግልበት አመት ከፊታችን ስላለ ለሆስፒታሎች ማስፋፊያ የሚሆኑ በተለይ የኢመርጀንሲ ሕክምና አገልግሎት፣ የድንገተኛ ሕክምና አገልግሎትን የምንደግፍበት የማስፋፊያ ፕሮጀክት ዛሬ እናስመርቃለን።
ሪፖርተራችን ጀማል አህመድ እንደዘገበው የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ እስካሁን በተከናወኑ የክረምት የበጎ ፍቃድ ስራዎች አቅመ ደካማ የማህበረሰብ ክፍሎችን ተጠቃሚ ማድረግ መቻሉን ገልጸው የበጎ ፍቃድ ስራው በጤናው ዘርፍም ተጠናክሮ ይቀጥላል ብለዋል።
የአዛውንቶችና የአቅመ ደካሞች ቤት እድሳት፣ የአረንጓዴ አሻራ መርሃ ግብራችን ህዝባችን አስተባብረን የመስራት፣ የደም ልገሳ ፕሮግራሞች፣ የተለያዩ የበጎ ፍቃድ አገልግሎቶች በተሟላ ሁኔታ ለማከናወን ከፍተኛ ጥረት አድርገናል ማለት ነው። በጤና ሚኒስቴር እና ተጠሪ ተቋማትም ጭምር አሁን የጀመርነው የአቅመ ደካሞች ቤት የማደስ የተለያዩ የበጎ ስራዎችን አጠናክረን እንቀጥላለን። በዚህ አጋጣሚ ጤና ዘርፉን ለመደገፍም ጭምር ቃል የሚገባበትም ስለሆነ በዚህ እንድትረዱን ለማለት ነው።
ዘገባዎቻችን ቀጥለዋል። በደቡብ ኢትዮጵያ ክልል ወላይታ ዞን ካዎ ኮይሻ ወረዳ ጤጳ ቀበሌ ዛሬ ረፋድ 5 ሰዓት አካባቢ በተከሰተ የመሬት ናዳ አደጋ 11 ሰዎች ሕይወት አለፈ። በተከሰተው አደጋ እስካሁን በተደረገ ፍለጋ የ11 ሰዎች አስከሬን መገኘቱንና የሟቾች ቁጥር ሊያሻቅብ እንደሚችል የካዎ ኮይሻ ወረዳ አስተዳዳሪ መግለጹን የወረዳው መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል። በአደጋው ሕይወታቸውን ላጡ ቤተሰቦች መጽናናትን የተመኙት የወረዳው አስተዳዳሪ ሕብረተሰቡ በሁሉም አካባቢ ከፍተኛ ጥንቃቄ ሊያደርግ እንደሚገባ አሳስበው ዜጎችን ከተጨማሪ ጉዳት ለመታደግ ርብርብ መደረግ ላይ መሆኑን ጠቁመዋል። ኢቲቪ ዜና 57 አሁንም አብሯችሁ ነው። አብራችሁን ሁኑ።
የሰው ጸጋው የሥራ ዋጋው፣ ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም *127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር።
ኢትዮ ቴሌኮም።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2024ቱን የፓሪስ ኦሎምፒክ በሁሉም የሚዲያ አማራጮቹ ለአድማጭ ተመልካቾቹ በቀጥታ እያስተላለፈ ይገኛል። ዓለም በጉጉት እየተከታተለው የሚገኘውን የፓሪስ ኦሎምፒክን የኢትዮጵያ ንግድ ባንክ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ኢቲቪ ዜና 57 ወደ ዝርዝር ጉዳዮቹ ተሻግሯል። የመንግስትና የሕዝብን ትስስር በማጎልበት የተጀመሩ የልማት ስራዎችን ማስቀጠል ይገባል ሲሉ የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ተናገሩ። በክልሉ የተካሄዱ የሚገኙ የልማት ስራዎች ላይ ያተኮረ ህዝባዊ ውይይት ተካሂዷል። ቴዎድሮስ ታደሰ።
በሐረሪ ክልል በ2016 በጀት ዓመት በህዝብ ንቅናቄ የተከናወኑ ተግባራትን በማስቀጠል በ2017 በጀት ዓመት የመንግስትና የህብረተሰብን ትስስር ይበልጥ ለማጎልበት ያለመ ህዝባዊ ውይይት ተካሂዷል። በመድረኩ በክልሉ በልማትና በመልካም አስተዳደር ዘርፍ የተጀመሩ የልማት ተግባራት ላይ ያተኮረ ጽሑፍ የቀረበ ሲሆን የተጀመሩ የልማት ስራዎች አበረታች መሆናቸውንም ተሳታፊዎች ገልጸዋል።
ስራው መልካም ነው። መጀመሪያ ሲፈርስ ሊያስደነግጥ ይችላል። ተሰርቶ ካለቀ በኋላ ግን ማመን የማንችለው አድናቆትና ግርምት ውስጥ ገብተናል። ይበል የሚያሰኝ ነገር ነው። እደጉ፣ ተመንደጉ።
የተጀመሩ ስኬታማ የልማት ተግባራትን ለማስቀጠልም በህዝብና በመንግስት በኩል ሊቀረፉ ይገባል የተባሉ ተግዳሮቶች ቀርበው ውይይት ተካሂዶባቸዋል።
ሌብነትና ብልሹ አሰራር ጋር ተያይዞ ያሉ ነገሮች መቀረፍ አለባቸው ተብሏል። እውነት ነው፣ መቀረፍ አለባቸው። ግን እንዴት ነው የሚቀረፉት ነው? ማንን ለማን ነው የምንነግረው ነው? ለማን የምናጋልጠው ነው?
እዚህ ውስጥ ሌብነት ካለ ጠቁሙ። ጠቅላይ አቃቤ ሕግ ስራው ይሄ ነው። እዛ ጋር ብዙ ነገር ተነስቷል። እህት ያነሳሽው ነገር ሌብነት አለ። እናንተ ደግሞ የሌባ ተባባሪ እንዳትሆኑ። የት እናቅርብ ለተባለው ግብረ ኃይል አለ፣ ተቋም አለ፣ ጸረ ሙስና አለ፣ ጠቅላይ አቃቤ ሕግ አለ። ከከበዳችሁ እኛ ጋር ነው። ከከበዳችሁ
የጀጎል እድሳት ስራዎችም ተሰርተዋል። ሲሰሩ ደግሞ በተሻለ ሁኔታ ተሰርቶ በተሻለ ጥራት እስካሁን ድረስ ቱሪስቶች የመጡ ነው ያሉት። ቀን በቀን እኔ የምኖረው ጀጎል አካባቢ ስለሆነ ስለማይ ብዬ ነው፣ የሚጨበጥ ነገር የሚታይ ነገር ስለሆነ ቱሪስቶች ከፈረንጆች ውጭ ሀገሮች እየመጡ ፎቶዎች ሁሉ ይነሱበታል። ነገር ግን እንክብካቤ ላይ ቀንሰዋል። መንግስት የሰራነት በጀት አፍስሶበት የሰራበትን ነገር ግን እኛ መንከባከብ መቻል አለብን ነው።
አረንጓዴ አሻራ፣ አረንጓዴ ወይም greenery ላይ፣ አረንጓዴ ቦታዎች ላይ ከብት አሰማርቶ ከብቱን የሚያስግጥ አለ ሞልቷል። ይሄንን መጀመሪያ ግንዛቤ ማስጨበጥ፣ ከዛ ደግሞ በህግ እንጠይቃለን፣ እንቀጣለን። አሁን በነገራችን ላይ በጣም መሻሻል አለ፣ በጣም ለውጥ አለ፣ ተቀይሯል።
ውይይቱ በመንግስትና በህዝብ በሚከናወኑ ተግባራት ላይ ህብረተሰቡ የጋራ ግንዛቤ እንዲጨብጥ ማስቻሉን የክልሉ ብልጽግና ፓርቲ ጽሕፈት ቤት ኃላፊ ጌቱ ወየሳ ተናግረዋል።
የ2017 አጠቃላይ በህዝብ ንቅናቄ የሚመሩ ስራዎች ላይ የጋራ መግባባት ላይ ደርሰናል። ትግሉንም በጋራ እንድንታገል ተስማምተናል። ሴክተሮች ላይ ያለውን ችግር ያነሳችሁትንም በሂደት በጋራ እንፈታለን።
ህዝባዊ ውይይቱ ለቀጣይ 2017 በጀት ዓመት የልማት ተግባራት አስፈላጊ ግብዓት የተገኘበት መሆኑም ተጠቁሟል።
የጋምቤላ ግብርና ምርምር ኢንስቲትዩት ሁለት የተሻሻሉ የቡና ዝርያዎችን ለአርሶ አደሩ ማሰራጨቱን ገለጸ። የኢንስቲትዩቱ ምክትል ዳይሬክተር ኡቦንግ ኡኮክ በቡና፣ በሰብልና በእንስሳት ልማት ዘርፎች የአርሶ አደሩ ምርታማነት የሚያሻሽሉ የምርምር ስራዎችን በመስራት ላይ መሆናቸውን ተናግረዋል። በተያዘው ክረምት በክልሉ በቡና አምራችነታቸው ለሚታወቁ ለጎደሬ ወረዳ አርሶ አደሮች የተሻለ ምርት ከሚያስገኙ ሁለት የቡና ዝርያዎች የተዘጋጁ ከ30 ሺህ በላይ ችግኞች ማከፋፈሉንም አቶ ኡቦንግ ገልጸዋል። ሪፖርተራችን ሚፍታ አብዱልቃድር እንደዘገበው በኢንስቲትዩቱ የስርዓተ ምግብ ማጠናከሪያ ፕሮጀክት አስተባባሪ አብዮት አለማየሁ በበኩላቸው የአርሶና የከፊል አርብቶ አደሩ ምርታማነት የሚያሳድጉ የተሻሻሉ የግብርና ቴክኖሎጂዎችን ተደራሽ ለማድረግ በትኩረት እየተሰራ ነው።
ኢትዮጵያ እያከናወነች ያለው የአረንጓዴ ልማት ስራ ለአፍሪካ ሀገራት ትምህርት የሰጠ መሆኑን በቤኒሻንጉል ጉሙዝ ክልል የሚገኙ የተለያዩ ሀገራት ስደተኞች ገለጹ። ስደተኞቹ በአሶሳ ዞን ጾሬና ሸርቆሌ የተለያዩ ችግኞችን ተክለዋል። ጀማል አህመድ ተጨማሪውን ይዟል።
በቤንሻንጉል ጉሙዝ ክልል በጾሬና በሸርቆሌ ስደተኞች መጠለያ ካምፕ የሚገኙ የተለያዩ ሀገራት ስደተኞች ከዚህ በፊት ከሚታወቁበት የደን ጭፍጨፋ ተግባራቸው በመላቀቅ አሁን ላይ ችግኞችን በመትከልና በመንከባከብ ለኢትዮጵያ የአረንጓዴ ልማት ስትራቴጂ የበኩላቸውን ድርሻ በመወጣት ላይ ይገኛሉ። ኢትዮጵያ እያከናወነችው ያለው የአረንጓዴ አሻራ መርሃ ግብር የሚያስደንቅና ለሌሎች ሀገራትም ተሞክሮ የሚሆን ነው ሲሉ ስደተኞቹ ለኢትዮጵያ ቴሌቪዥን አስተያየታቸውን ሰጥተዋል። የጾሬ ስደተኞች መጠለያ ጣቢያ ኃላፊ አቶ አህመድ አዘይን እንደሚሉት ስደተኞቹ በችግኝ ተከላና ክብካቤ ተሳትፏቸው እየጨመረ ነው።
የስደተኛው ተሳትፎ ስናየው ከጊዜ ወደ ጊዜ እየጨመረ መጥተዋል። ከታች የምንመለከተው ከአምና ጀምሮ የተተከሉ ችግኞች ናቸው። ስለዚህ እነዛ ችግኞች በተመሳሳይ ከስደተኛውና አካባቢው ማህበረሰብ አንድ ላይ ሆኖ የተከሉት ችግኝ ነው። ስለዚህ
በስደተኞችና ተመላሾች አገልግሎት የአሶሳ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ያሲን አሸናፊ በክልሉ የሚገኙ ስደተኞች እንደ ሀገር የተያዘውን የአረንጓዴ ልማት እቅድ በመጋራት የድርሻቸውን እየተወጡ መሆኑን ገልጸዋል።
እንደሚታወቀው ስደተኛ ብዙ ጊዜ ደንን በመጨፍጨፍ ነው ብዙ ጊዜ በህብረተሰቡ ዘንድ ተቀርጾ ያለው። እንግዲህ በየጊዜው በሚደረገው ግንዛቤ፣ በሚሰጣቸው ግንዛቤ በጣም ጥሩ ደረጃ ላይ ያሉና ችግኝን የመንከባከብ የመትከል ባህሪ ተላብሰው ከኛ ጋር ጥሩ የአጋርነት እንትን አድርጎ የመትከል ስራዎች እየሰሩ ያሉበት ሁኔታ ነው ያለው። እንግዲህ አሁንም የተተከለውም እንደዚሁ በመንከባከብ ረገድ እንግዲህ ስደተኛው በደንብ ግንዛቤ ተሰጥቶታል። ስለዚህ በቀጣዩም እንደዛ አጠናክረን እንቀጥላለን።
በክልሉ በተለያዩ መጠለያ ጣቢያዎች ከ103 ሺህ በላይ የተለያዩ ሀገራት ስደተኞች ይገኛሉ። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የሰው እግር ረግጦት በማያውቀው ጥቅጥቅ ደን ውስጥ ነፍሳቱ እንደየአቅማቸው እጽዋቱን ይመገባሉ። ተሳቢና ተራማጅ የሆኑት ትናንሾቹ እንስሳት ደግሞ ነፍሳቱን ይመገቧቸዋል። እነሱም ግን የአዕዋፍት ምግብ ከመሆን አያመልጡም። የተፈጥሮ ሚዛን እንዲጠበቅ፣ የምግብ ሰንሰለቱም ሳይቋረጥ እንዲቀጥል ግድ ይለናል።
ወደ ውጭ ዘገባችን ተሻግረናል። ሰሜን ኮሪያ 250 የታክቲካል ባለስቲክ ሚሳኤል ማስወንጨፊያዎችን ማስፈሯን አስታወቀች። እያንዳንዳቸው አራት ሚሳኤሎችን መሸከም ይችላሉ ተብሏል። ሁሉንም በአንድ ጊዜ ማስወንጨፍ እንደሚቻል የገለጹት የሰሜን ኮሪያ መሪ ኪም ጆንግ ኡን በሺዎች የሚቆጠሩ ሚሳኤሎችን መተኮስ ይችላሉ ብለዋል። ከአውሮፓውያኑ 2022 ጀምሮ ሀገሪቱ ተከታታይ የታክቲካል ሚሳኤል ሙከራ ስታደርግ ቆይታለች። ጎረቤቷ ደቡብ ኮሪያ ከአሜሪካን ጋር ጉዳዩን በቅርበት እየተከታተለችው መሆኗን አስታውቃለች። ዘገባው የአሪራንግ ኒውስ ነው። ተመልካቾቻችን፣ በተከታይነት ቢዝነስና ስፖርት መረጃዎች ወደ እናንተ ይሻገራሉ። ከኔ ጋር ዳግም 2 ሰዓት ላይ እንገናኛለን። መልካም ጊዜ ይሁንላችሁ።